ብላ አባ።
ይሄንን
አዎ ፓስታ ነው።
ፓስታ እኮ ነው ብላ። ምን ችግር አለው?
ነገሩ
እንጀራ አጣችሁ?
ኧረ አለ እንጀራ። እንጀራ ትፈልጋለህ እንዴ?
ይሻልሃል ብለን እኮ ነው። ደስ የሚልህ ምግብ እኮ ይሰራልሃል።
ምን ልስራልህ?
እንኳን ሌላ የሚጨመር ይህን እንኳን ወጡን እንኳን ያለ እንጀራ ስታመጣው እያየሁ
ቃሪው ነው የሚሆነው።
ምንድን ነው? ምን አገኘበት?
ምንድን ነው ዛሬ ጤነኛ አይደለሽም እንዴ? ምን አንቺ አይደለሽም አይደል የሰራሽው?
ኧረ ራሴ ነኝ የሰራሁት እንዴ።
ምንድን ነው የነካሽ ዛሬ? ምን ሆነሻል?
ኧረ ምንም አልሆንኩም። ጨው እኮ ነው የበላነው። ወይኔ እኔ ምን ላድርግ? ምን እንደሆንኩ እኮ እኔ አልገባኝም አምላኬ። በቃ እኔ ሽሮ ልስራ፣ አንተ ቅመስልኝ ምናምን።
አንተ በቃ በሉ።
ኧረ አንተ ካሳሁን ኧረ ና በልና ና ዋ እንዴት ቡና ሳትጠጣ ደግሞ
ተቀመጥ በእግዚአብሔር።
የገጠር ሰው ነው ያገኘውን ይብላ ተብዬ ተርቄ ነው እንጂ እንግዲህ እንደዚህ አይነት ነገር።
ኧረ በጣም ይቅርታ እኔ አላልኩም እንደዛ።
እና ታዲያ ባትንቂኝ ኑሮ ገበሬ ነው ብለሽ ባትንቂኝ ኑሮ እንደዚህ ለሰው ልጅ እንደዚህ ይቀርባል?
በጣም ይቅርታ እኔ
መጀመሪያ እኮ አየሃት እኮ ያለ እንጀራ እኮ ወጡን አቀረበችው።
ኧረ እባክህ ተቀመጥ በእግዚአብሔር።
በይ ቡናም ቡናም
ተለመነህ እባክህ። ሁሉንም ነገር እኮ አቀራርባለሁ፣ ችግር የለውም።
ሰላም እንዴት ናችሁ? ውድ የ YouTube ቻናላችን ቤተሰቦች እንደምንሰነበታችሁ። ካሳሁን ገበሬው ነኝ። ዛሬ ደግሞ እንግዲህ ለየት ባለ prank ነው ወደ ከተማ ሄጄ ማደርገው እና እንግዲህ በእንግድነት ሲቀበሉ ገና ከመድረሴ ነው ከልጁ ጋር ተመካክረን ልጅቱን ግራ የምናጋባት። ያው እንግዲህ ልጅቱን ምንድን ነው የምናደርጋት መሰላችሁ? አንዴ የሰራሽው ምግብ አይጥምም፣ እንዲያው እንግዳ መቀበል አታውቂም፣ እግራችን እግሬን እጠቢኝ፣ እንደዚህ አድርጊ፣ ይህን አድርጊ እያልን ነው እንግዲህ የምናንገላታት እና ደግሞ በቪዲዮ እንደምትደሰቱ፣ እንደምትጫወቱበት፣ እንደምትዝናኑበት እንግዲህ ተስፋ አለን። ከተመቻችሁም ደግሞ ይህን like ኡን፣ subscribe ኡን፣ comment ኡን እየጣፋችሁ አበረታቱን። እንወዳችኋለን፣ እናከብራችኋለን። አብረን እኛ ጋር አብራችሁን ቆዩ። ወደ ቪዲዮ እንሂድ። አዎ።
ፋሲካ።
ናችሁ? ሰላም ነው?
እንዴት ናችሁ?
እንዴት አላችሁ? ሰላም ነው? ሰላም ነው?
እንዴ ጉልበቱን ሳሚው እንጂ።
ኧረ ተይው፣ ኧረ አይ የከተማ ሰው ደግሞ ጉልበቱን ሳሚው ቀረ።
ግቡ በቃ።
በል በል እሺ። ሰላም እንዴት ናችሁ? ወደ YouTube ቻናላችን ቤተሰቦች ዛሬ ጥቁር እንግዳ ይዤብሽ መጥቻለሁ። ወገብሽን ጠበቅ አድርጊና ማን ይበልጥ አሁን ዛሬ ካስሽን ይዤ የመጣሁኝ የከተማ ሰው ነው እንግዳ አቀባበል የሚችል ወይስ የገጠሩ ነው የሚለውን ዛሬ እናያለን።
እንዲያው አሁን እንዲያው ማንነት እንደገጠር ሰው ደግሞ እንግዳ መቀበል
ወገብሽን ጠበቅ አድርጊና ወደ
ግቡ።
እስኪ ቁጭ በል እሷ
እዚህ ጋር ልቀመጥ?
አዎ፣ ቁጭ በል። እሺ።
ሰላም ናችሁና?
ደህና አንተ ገነት የመሰለ ቤት አይደለም።
ኧረ ገነት ነው ብለህ ነው?
አንተኛ እዛ ቁንጫ እየሸናብን ነው። ቁንጫ እየሸናብን።
ታጠብ።
አሀ እስኪ መጀመሪያ ውሃ የእግር ውሃ እግሩን ይታጠብ እንጂ የእግር ውሃ አምጪለት።
ምሳ ብሉ። ይሻላል እንዴ?
አዎ።
አይ መጀመሪያ ምግብ ይብላና በኋላ
No, no, no፣ እኛ እኮ እዛ ስንሄድ እኮ ቶሎ የእግር ውሃ አቅርበው ምናምን አድርገው ውሃው
እና እናንተ ምን አውቃችሁበት ነው? እኛማ ገና ተደፍን ቤት ሳንገባ ነበረ በር ላይ።
በይ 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 በይ።
አይ አይሽ ባታውቁበት ዝም ብሎ እኛ ጋር እንወዳደራለን ብሎ የሚያለፋሽ ተይው ዝም ብለሽ።
እንዴ እናውቅበታለን እንጂ።
ግን እኮ ሻወር ቤት አለ እኮ ለምን ገብተህ አትወስድም?
እሱ እንዴት ዋ እየወሸው እንዴት አድርጎ ሻወሩን ከፍቶ እንዴት ሊታጠብ ነው?
እንዴ እናሳየዋለን።
ዝም ብለሽ ውሃ አምጪለትና እሱ ጋር ይታጠብ።
ተውት፣ ምን ይሄን ያህል ተው፣ በቃ ቤት ስሄድ ታጥባለህ።
እጠቢው እንጂ።
ተውት፣ ምን አባቱ
ትልቅ ሰው እኮ ነው። እጠቢው እንጂ።
ኧረ ተይው፣ መሻው ምን አውቀበት ሰው እንደኛ መስሎ ነው። ተይው አለም ተይው፣ ልቅ የሚበላውን አቅርቢ ሂጂ።
አይ አይ በቃ እሺ፣ ችግር የለውም ችግር የለውም።
ኧረ ተይው ዝም ብለሽ።
እንዴ ታጠብ እንጂ። እኛ እኮ ከእናንተ ብንመጣን ጊዜ እግራችሁን አጥባችሁ በመቀመጫችሁ አስቀምጣችሁ ነው እኮ እንዴ።
አምላኬ ሳሙና ታመጣልኛለህ?
ላምጣልሽ እንዴ ሳሙና?
ኧረ ተው
በቃ እንትን በይውና ማታ ላይ ይታጠባል በደንብ።
ቡጀሪ ለበላው እግር እንዲያው ግን ቡጀሪ የነካከውን እግር እንዲያው እጅሽን አበላሸሽ።
ኧረ አምላኬ slipper አምጣልኝ።
ኧረ ምን ይባል?
እንትን ጫማ።
ኧረ ለምን የኔው ዳር ያለ እኮ ዳር ያለ።
እዛ ጋር አለልህ። ይኸው ቀዩን ጫማ አምጣ።
እሺ።
እንደው አለፈውሽ እናቴ።
ኧረ ችግር የለውም።
እንደው ተባረኪ ብሩክ ሁኚ። እንደው ኧረ
ይኸው ታጥበህ።
አይ እንደው እውነትስ እናንተማ እንግዳ ተቀባይ ሆናችሁ አለ።
በእውነት ነው።
አሃ አሃ። ኧረ እና እንዴት ነው እስኪ ገነት የመሰለ ቤት አይደል የምትኖሩ?
ኧረ ቤታችን
እስኪ እዚህ ጋር ቁስል ነበረች አይደል? ሾ ባለፈው እዚህ ታች ላይ ቀስ አድርገሽ እስኪ።
እሺ እሺ።
ኧረ ኧረ ተይው ዝም ብለሽ የምን አቧራው ምኑ የከረመበት እድፎ አይለቅም።
ሳሙናማ ተይው አልከኝ።
ምናልባት በዚህ እግር ይበቃሻል፣ ይበቃሻል። አንቺዬ እንደው አሁን እኮ እውነት አሁን እንደው እንግዳ እንደዛ ሁሌ ትቀበላላችሁ?
እንዴ አልሳምሽውም እንዴ?
ምኑን?
ሳሚውን ችግሩ ነው።
ኧረ ተዋት ተዋት። አይ ማጠቧም እሷ ሆና ነው።
አንቺ በቃ ገጠር እኮ አብረን እናውቃለን። እንዴት ጠፋሽ?
ማጠቧ እሷ ሆና ነው። ረስተው ረስተው ነው እንጂ።
በይስ
ልጅ መታጠቢያ። አይ እንግዳ ብዬ መጥቼ ግን እንደው ገና ስንት መጣሽ አለ።
አዎ መጣሁ። ታጠቡ በቃ።
ልነሳልሽ? ቆይ ቆይ።
ኧረ ኧረ ችግር የለውም
ቆይ ቆይ
ኧረ ቁጭ በል ዝም ብለህ ቁጭ በል።
ችግር የለውም። በቃ ታጠብ።
ታጠብ እንጂ።
ታጠብ እንጂ መጀመሪያ አንተ።
አለም ዝቅ በይ እስኪ እንጀራ ግም ነው ይባላል። እኛ ባህላችን ሰው ዝቅ ብሎ ካላስታጠበ እንደው ነውር ነው።
እሺ እሺ።
እንጀራ ይጠፋል ይላሉ እና ጎንበስ ብሎ ነው ማስታጠብ።
እሺ።
ፈጣሪም እኮ ታዛዥ ሲሆኑ ይወዳል ይወዳል።
እሺ።
አዎ ይወዳል።
ምንድን ነው ግን ደክሞሻል መሰል ዛሬ።
ኧረ አልደከመኝም እንዴ ምነው?
የማታውቅበትን አንከልክለን ስንገላት
እና እንደ ሁልጊዜ ሁኝ እንጂ።
ምነው ፈዘዝኩብህ እንዴ አምላኬ? ይኸው ምሳ እኮ ሰርቻለሁ።
እንደ ሁልጊዜው አልኮንሽልኝም።
ኧረ
ና ወደዚህ ጠጋ በል። እሺ፣ ስደድ በል።
ብሉ።
ስደድ።
ነይ አንቺስ?
እኔ በልቻለሁ ብሉ።
ምንድን
ነይ እንጂ እንብላ።
እሺ በቃ መጣሁ። ትንሽ ቀምሳለሁ።
ስደድ።
እ?
ስደድ በል።
ምኑ?
ብላ እንጂ ብላ አባ።
ይሄንን?
አዎ ፓስታ ነው።
ፓስታ እኮ ነው ብላ። ምን ችግር አለው?
ነገሩ እኮ
እና በምን ነው የምበላው?
በዚህ በሹካ።
በዚህ ያዝና እንደዚህ አድርገህ
እስኪ እስኪ
እንደዚህ ታደርግና
ዋ ዋ ዋ ምነው? ኧረ አየኛ ቤት ሞልቶ እንጀራ አጣችሁ? ምን?
ኧረ አለ እንጀራ። እንጀራ ትፈልጋለህ እንዴ?
ይሻልሃም ብለን እኮ ነው
ኧረ
ነገሩ።
እንደው አሁን እንዲህ አድርጌ በልቼ ነው የምጠግብ።
ላምጣልክ እንጀራ? እንጀራ ላምጣልክ?
ከሌላችሁ ስተዩ ከሌላችሁ ስተዩ።
አለ አለ።
አሁን ነው በልቼ የመጣው። እግዚአብሔር ይመስገን ቤታችን ሙሉ ነው። ግን
አለ እኮ እንጀራ።
ታምጣ እንጀራ አለ፣ ችግር የለውም። እንጀራ ይምጣ።
ችግር የለውም። ላምጣልክ እንዴ?
እንጀራ አዎ እንጀራ ይዘሽ ነው። እንደዚህ ስለ እንትን ስለማትለው ስለማታውቁት እኮ ነው እናንተ።
ቆይ ቆይ ማን ያልገባኝም ይሄ ምንድን ነው አለ? ይሄ ምንድን ነው? ቆይ ቆይ
እንጀራ ከፈለክ ያው እንደዚህ ቅመሰው።
ቅመሰው በቃ በእንጀራ አዎ፣
በእንጀራ ብላ እሺ፣
በእንጀራ እያደረግ ከዚህ በእንጀራ ብላ።
ብላ በእንጀራ እየተኮ
እንጀራ ይሁን።
አንተ ቤት የለህም ሙት። እኔ እንደው ምንም ደስ አላለኝም።
ደስ የሚልህ ምግብ እኮ ይሰራልሃል።
ምን ልስራልህ?
ኧረ እንኳን ሌላ የሚጨመር ይህን እንኳን ወጡን እንኳን ያለ እንጀራ ስታመጣው እያየኋትኝ ምን
እኛ ያላ ለአንተ ይሻልሃን ብለን ነው። በል እንጀራ እሱ እንጀራ ቁረስና ብላ፣ በል ብላ ብላ።
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኧረ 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 አይ ያዝ እስኪ በል። ኧረ ቁጭ በል ቁጭ በል ያዝ።
ብላ ብላ እና ነይ እንጂ አንቺ ብይ።
እሺ እየበላሁ ነው እኔም። ይኸው ብላ አባ ብላ።
አቤት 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 አቤት።
በቃ በእንጀራ ያ ብይ በቃ።
ልብላ እንጂ።
ቃሪው ነው የሚሆነው።
ምነው ምንድን ነው? ምን አገኘህበት?
ምንድን ነው ዛሬ ጤነኛ አይደለሽም እንዴ? ምን አንቺ አይደለሽም አይደል የሰራሽው?
ኧረ ራሴ ነኝ የሰራሁት እንዴ።
ገደላችሁ።
ወይኔ በጣም ይቅርታ። ጨምርበት እሺ ውሃው።
ጨው
እንካ።
ኧረ ተይው።
ከመቼ ወዲህ ነው እንደዚህ አይነት ወጥ የምትሰሪው?
እንጃ እንዴት እንዳልታወቀኝ አላውቅም።
አንተ እንዳለ አይደለ ጠጠሩ እንዳለ ያሸቦ ጠጠር እርሴ ደግሞ ተወርውሮ ነበር ገባ እኮ።
ደግሞ እኮ እኔ አዮዲን ነበር የምጠቀም፣ ግራ ገባኝ እኮ።
እንደው ከተሞች እንደው በቃ ከተሞች ሙያ ተዋችሁ ማለት ነው።
ምን ሌላ ሰው ጎረቤት ምናምን መጥቶ ሰርቷል?
ኧረ ማንም አልሰራም፣ ራሴ ነኝ የሰራሁት። እንግዳ ይመጣል ስትለኝ በቃ አሪፍ አድርጌ ልስራው ብዬ እንደውም ተጨንቄ ሰራው ብዬ ነበር የለፋሁት።
እና ከመቼ ወዲህ ነው እንደዚህ አይነት እስኪ ቅመሽ እስኪ ከመቼ ወዲህ ነው እንደዚህ አይነት ወጥ የሚሰራው?
እንጃ እኔ እንግዲህ ምላሴን አሞኝ ካልሆነ እስኪ።
ደህና
እኔ እንግዲህ ምላሴ ካልሆነ ቆንጆ ነው።
በሉ በሉ ለምዳችሁ ነው ለምዳችሁት ነው እናንተ። ሰው እንደ ቤቱ እንጂ እንደማይኖርም ይባላል።
ጨው አትወድም ማለት ነው።
ውሃ ይህ እኮ የምትወድ የማትወድ አያስብልም። እንዳለ ዝም ብሎ እንዳለ ከላንካው እኮ ነው።
እኮ አሁን እኮ እየበላን ጨው ይሄ ገጠር አሻቦ የሚሉት ጨው እኮ ነው የበላነው።
እስኪ ቅመሰው አንተ።
እስኪ ቅመሰው ደግሞ። እኔ እኮ አዮዲን ነው የተጠቀምኩት፣ ግራ ገባኝ እኮ አምላኬ። ቅመሰው እስኪ።
ቀምሼው አይደለም እኮ ቀመስኩት እኮ እንዴ ጨው ነው። እኔ እንደ ጨው እንኳን ሌላ ሰው አዲስ ሰው የሚመጣ ሰው ይቅርና እኔ በብዙ ጨው እንደማልወድ ታውቂያለሽ።
በቃ አይ የከተማ ሰው።
በቃ አይ በቃ ሌላ
በቃ ላንሳና ሌላ ልስራ።
እኔ እኮ ወጉን አግኝቼው ከተማ ሄጄ እስኪ እንዲያው ምኑን ምኑን በልቼ እመጣለሁኝ ብዬ።
እና በቃ ሌላ ሽሮ።
ሌላ ምን ልስራ?
ልሂድ እስኪ ልሂድ መሰለኝ እስኪ ሄጄ ውሃ ካለ
እስኪ እጁ ይታጠብና።
አይ እንደው ቢጨንቀኝ ነው።
በቃ ሌላ ወጥ ስሪ እስኪ።
ሌላ እሰራለሁ በቃ።
ጨው እንዳይበዛበት።
ሽሮ ልስራልህ?
ሽሮ ምን ከሙያው ነው እንጂ እኮ እህሉ ነው ብለሽ ነው። አሁን እኮ ከሙያው ነው አናንካሩ እየተቀመጠ ማጋለው ብለሽ በሉ ልሂድላችሁ።
አይ አምላኬ ይቀምስልናል፣ ችግር የለውም። እኔ ምላሴ ከሆነ አምላኬ ይቀምሳል።
ወጥ ቀማሽ ነው ማለት ነው። ወንድ ደግሞ ባዳ ውስጥ ገብቷል።
ኧረ አይደለም እንደዛ ማለት ፈልጌ
ባልሰማው እንግዲህ።
ቆይ አንቺ ግን ዛሬ እንዴት ነው ያደረገሽ? እኔ እኮ የምታኮራ ልጅ ናት ብዬ አምጥቼ አንዴ ማንም ቀምሷል። አንቺ ወጥ ቀምሶ ጨው ቀምሶ
ያለመድካትንና እየቀመስክ ያለመድካትን
እኔ ምን ላድርግ? አይ አይ ማለት የጎረቤት መጥቶ ይቀምሳል።
አታዩ?
አምላኬ ያልኩኝ።
ምን ጎረቤት ሁሌ እንደለመደው እየቀመሰ ሰው እንጂ ዳንተ በሉሽ።
ኧረ ካሳሁን እና ኧረ
አይ ተቀመጥ፣ በቃ ሽሮ እሰራለሁ እንዴ።
ወይ ሽሮ ወይ ሌላ ነገር እሰራለሁ። ተቀመጥ።
እህሉ ምን አለበት? አሁን እኮ እህሉ ደግሞ እናቴ ቤት እንኳን ወጥቼ የማላውቀው ልጅ ቡና እንኳን ሳልጠጣ አልውልም ነበረ ገና።
እኮ ቡና
እና ቡናም ታፍላ እስከዛ።
አምላኬ ጋር እስከዛ።
አብሮኝ የመጣው ቆሌም ይወገኛል። ልሂድና ቤት
አይደለም ካሳሁን፣ ኧረ መቼስ እና አንዳንድ ጊዜ ሰው ሆኖ ማይሳሳት የለ ሳታስበው እንትን ብሎ ስለሚሆን ቡናም ታፍላ ሽሮም እስኪ ትስራ።
ይቅርታ።
በል ቁጭ በል ቁጭ በል።
ተቀመጥ እስኪ።
ቁጭ በልና
አንቺን ማስቸግርኩሽ እንደለመድሽ በውሃ በበላሽ በጨው።
በልማ ቁጭ በል።
ችግር የለውም። እና ምን ትሰራላችሁ? ሽሮ ይሻላችኋል?
ቁጭ በልማ ነይ እስኪ ፋሲካ። ምንድን ነው የነካሽ ዛሬ? ምን ሆነሻል?
ኧረ ምንም አልሆንኩም እኔ።
እና ምንድን ነው ጨው እኮ ነው የበላነው።
ወይኔ እኔ ምን ላድርግ? እኔ ምን እንደሆንኩ እኮ እኔ አልገባኝም አምላኬ። በቃ እኔ ሽሮ ልስራ፣ አንተ ቅመስልኝ ምናምን።
እኔ ደግሞ ሽሮ ቅመስ ብለሽ ስትጠሪ እኮ አሁን እሱ የገጠር ሰው ነውር እንደ ነውር ነው የሚቆጥሩት። አሁን
አይደለም ሽንት ቤት ወይም የሆነ ቦታ ሄድኩ ብለህ ትቀምስልኛለህ፣ ደብቄ እሰጥሃለሁ እንጂ እኔ ምን ላድርግ? እኔ taste ኡን ላውቀው አልቻልኩም።
በጣም እኮ ነው ያሳፈርሽኝ።
እኔ ጉዴ፣ በጣም ይቅርታ። እኔ ደግሞ
አንተ ካላማረባችሁ ልሂድ። ደግሞ ምን ልታመጡብኝ ነው? እሱ
በይ በይ በቃ አሁን ሽሮ ሰሪና
እና ልስራና ትቀምስልኛለህ። እባክህ ከጉድ አውጣኝ። እንደ አንተ ምን ሆነህ ነው?
እስኪ በይ ተልተሎ በይ። አሁን ለማንኛውም ተልተሎ በይ።
እሺ በቃ እሺ።
አንተ በቃ በሉ።
ኧረ ካሳ አንተ ካሳሁን ኧረ ና በልና ና ዋ እንዴት አገር
ልሂድ ልሂድ።
ኧረ ተቀመጥ በእግዚአብሔር።
ቡና ሳትጠጣ ብዙ ነገር ብለን መጣን።
ቁጭ በል። ቡና እናቀራርባለን፣ ምግብም ልሰራ ነው።
አዎ።
ችግር የለውም።
ገባ። አሁን እኮ ነገሩ ገባኝ እኮ።
ኧረ ምን ነው ደግሞ?
የገጠር ሰው ነው ያገኘውን ይብላ ተብዬ ተርቄ ነው እንጂ እንግዲህ እንደዚህ አይነት ነገር።
ኧረ
ኧረ በጣም ይቅርታ እኔ አላልኩም እንደዛ።
አሃ። እና ታዲያ ባትንቂኝ ኑሮ ገበሬ ነው ብለሽ ባትንቂኝ ኑሮ እንደዚህ ለሰው ልጅ እንደዚህ ይቀራል።
በጣም ይቅርታ እኔ
መጀመሪያ እኮ አየሃት እኮ ያለ እንጀራ እኮ ወጡን አቀረበችው። ሁሉ ከውርደት ውርደት ሰው ሲንቅህ ሙት አምላኬ፣ እንደው ሰው ሲንቅህ እኔ አልወድም።
አይደለም እና እንደው ሰው መቼስ ስህተት ይፈጠር የለ።
እንግዲህ ይቅርታ ይቅርታ፣ አንተም አልምዳት ነው ዞሮ ከአንተ ያየችውን ነው። ይቅርታ።
ና በልና እንግዲህ ስህተት ነው ና በልና።
ኧረ እባክህ ተቀመጥ በእግዚአብሔር ተለመነኝ እባክህ።
አይደለም። በይ ቡናም ቡናም
ሁሉንም ነገር እኮ አቀራርባለሁ፣ ችግር የለውም።
ምኑን አቅርበሽው ካልተ አሁን እንግዲህ ወጥ ያለ እንጀራ ይቀርባል።
ፓስታ እኮ እንደዛ ስለሚበላ ነው ያቀረብኩት።
ና አይደለም።
እናንተ እንደ ፍርጠት ሁኑ።
ሂጂማ በይ ወጥ ስሪ፣ ቡናማ ፊት ላስቀምጠው ሂጂ።
እሺ በቃ በእግዚአብሔር ተቀመጥ።
ና።
እሺ በለኝና ልሂድ፣ እኔም ስራዬን ልስራ።
ና ቁጭ በል። ሂጂ ሂጂ ና።
ኧረ ተው ተው ተው።
ናማ ና።
ማታውቁበትን እንግዳ ተቀባይ ነን እያላችሁ ማታውቁበትን
እንዲሁ
አንተ ቺ አንጀቴን እየበላኝ ነው።
ይበቃታል።
ሙት ይብቃል። አለም
ፋሲካ እስኪ ነይ።
አቤት።
ነይማ ነይ። አስደነገጥንሽ።
ቁጭ በይ።
አስደነገጥሽ። ቁጭ በይ እስኪ። አይ እንደውም አትቀመጭ ያን እንጂ ያን ነገር አምጪው ማን ብለው ያን የቅድሙን እንብለው ማን ብለው የቅድሙን እንብለው።
ምኑ? የቅድሙን? ጨውን ነው የምበሉት?
እንዴ ፓስታውን አሁን ቀርቦ የነበረው ነው እንጂ።
ወይ ጨው አይ፣ እንደው አፌ ላይ እኮ ነው ሙች አፌ ላይ ነው የቀረ።
ስታየው ይሄ ገበሬ በቃ ያልጠበቅሽውን ስራ ሰራሽ። Prank ነው ያደረገሽ።
Prank ነው prank ነው
እንጂ ጨው ደህና ነው።
ኧረ ምን ጎሎት እናቴ።
እንዴ አንቺ ኮራብሽ አይደል? ባልኮራብሽ አመጣሽ ነበር።
ዘይት የሌለው ወጥ
እኔ እኮ ባልኮራብሽ እንግዳ አላመጣም ነበር።
በስመ አብ እንዴ! በጣም ነው እኮ ያስደነግጣችሁ። ምን ሆናችኋል እንዴ?
አየው እንግዲህ ምን ታደርጊያለሽ? እናንተ ናችሁ prank ን እየተደራረጋችሁ ያሳያችሁን። እኛም ገባ ነው እርሻውንም
እና በቃ አሁን ባመጣው ትበላላችሁ።
አዎ ኧረ አምጪው እንጂ ምንድን ነው ባለበለው ነው ኦሮሞኛንም መንገድ የቆየብኝ አምጪውማ እንብላ እንግዲህ የእንግዳ
ይኸውልሽ፣ እርሻም ይችላል prank ም ቪዲዮ የገጠር ቪዲዮ አሳይቼሻለሁ አይደል? እንዴት እንደሚሰራ እና ግን እንዴት ለምን አልነቃሽም?
አይ እኔ በጭራሽ እኔ እንደዚህ አላሰብኩም። የሆነ አላ ትንሽ እንኳን አላስባነንም። እኔ
እሱማ ትወነው ራሱ እኮ በስመ አብ እኔ ራሱ እኮ አልደረስኩበትም። እኔ አንቺን በቃ ደነገጠች እንደዚህ ለአንቺ ራሱ እያሰብኩ ነበር ስሰራው የነበር።
እንግዲህ ይቅርታ አድርጊልኝ፣ በእውነቱ ግን ይቅርታ አድርጊልኝ።
ኧረ ችግር የለውም ችግር የለውም። እሱስ ችግር የለውም።
ይቅርታ አድርጊልኝ። እና ቤተሰብ ደግሞ እንግዳ አቀባበላቸውን አይተናል።
ዋናው ነገር
ያው እኛ አይደርሱም። ይህንን እንትን በሉ
እኛ እንበልጣለን።
እና ደግሞ ይህን like ኡን subscribe ኡንም ምኑም እያደረጋችሁ እኛንን አይዟችሁ በሉን። አዎ አይዟችሁ በሉን። እንግዲህ ምለው የለኝም። ዙሮ ዙሮ እየሰራን ነው ሁሉንም።
ውድ ቤተሰቦቻችን ያው የምታዩት ይህ ገበሬ ነው።
ገበሬ ማለት ለእኛ ሀገር ለማንኛውም ሰው እንዴት እንደሚያስፈልግ ታውቃላችሁ። ከዛም በላይ ደግሞ ለሚደበሩት ለማንኛውም ሰው የሚያዝናና ባህሉን የሚያወጣ ሁሉን ታሪኩን ንቅስ አድርጎ በገጠር የገጠረኛ ድራማ እየሰሩ ያቀርቡልናል። ታውቁታላችሁ። እና ቪዲዮውን like አድርጉልን። እንዲሁም ቻናሉን እየገባችሁ እናት Entertainment ነው አይደል የሚባል?
አዎ፣
እናት Entertainment ይባላል። እዛ እየገባችሁ subscribe አድርጉልን።
አዎ።
ፋሲካ።
ጥፋት YouTube ላይ ታገኙ።
ላምጣ? ኧረ የምር በቃ አሁንማ እንትን አልኩ እኮ እኔ የደነገጥኩት በቃ ምግብ ሰርቼ እሱ ሳይበላ ሊሄድ ነው የሚለው ነገር ነው ያስደነገጠኝ። ሌላው ምንም አይደለም። በዛ ላይ ሰው አንተን ፈልጎክ መጥቶ አስከፍተህ መስደድ አስበው።
ከባድ ነው። ሰው ቀን ነው እሱና እኔ እኮ ተመካክረን ያደረግነው።
በጣም ከባድ ነው። የምር በጣም ነው ያስደነገጠኝ። እንግዲህ ምንም ማድረግ አይቻልም። በቃ
ይቅርታ እንግዲህ ያው
ኧረ በል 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 አሁን ቆይ ቆይ ቆይ፣ መጀመሪያ ይቅርታ ተጠያየቁ ከልባችሁ።
በቃ ምግብ ላምጣ።
በእኛ ቤት ይቅርታ አንጠያይቅም። ደግሞ እሷ በእኔ የምትይዘው
በቃ እሺ፣ ምግቡን አቅርቢልን።